الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው ካሳለፍነው ባብ ማለትም باب آداب قضاء الحاجة ከሚለው አምስተኛው ሐዲስ ላይ ማለትም ሐዲሱ አቢ ሁረይረተ ረዲየላሁ ዐንሁ ከእርሱ ላይ ነው የምንነሳውና አቆምንበት ላይ እንጀምራለን። ምንድነው? አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል ይላሉ። اتقوا اللاعنين الذي يتخلى في طريق الناس أو في ظلهم، رواه مسلم። እንግዲህ እንዳሉት ምንድነው? اتقوا اللاعنين፣ ላዒንን ላዒነይን ሁለትን ተራጋሚዎች ፍሩና ተጠንቀቁ ካሉ በኋላ ሁለቱንም ተራጋሚዎች ዘርዝረዋቸዋል። الذي يتخلى في طريق الناس أو في ظلهم፣ አንደኛው ላዒን ተራጋሚ ማን ነው? ሰዎች መንገድ ላይ ሰገራ የሚወጣና ሁለተኛው ደግሞ ሰዎች በሚያርፉበትና በሚወያዩበት ጥላ ስር ሰገራ የሚወጣ ሰዎች ናቸውና እነዚህን ሁለት ተራጋሚዎች ፍሯቸው ነው የሚሉት ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ ዛሂሩን ነው እንዲያለ ቃል በቃል ነው የተረጎምኩት ሐዲሱን። እነዚህ ሰዎች ተራጋሚ ናቸው ወይስ ተረጋሚ ናቸው ስናየው ማለት ነው። اتقوا اللاعنين፣ ላዒን አላዒን ላዒን ማለት ያው ተራጋሚ ማለት ነው አሉና ግን ሲገልጹ እና ሲያብራሯቸው الذي يتخلى في طريق الناس ነው ያሉት። አንደኛው ላዒን መልዑን ነበረ ይሄ እና እነዚህን ሰዎች ፍሯቸው ማለት አይደለም ከዚህ ሐዲስ የተፈለገው። ሁለትን የተረገሙን ሰዎች ወይም ሁለትን አንድን ሰው መርጉም የሚያደርጉትን ወይም ለእርግማን ሰበብ የሚሆኑ ነገሮችን የሆኑ የሁለትን ሰዎች ስራ ራቁና ተጠንቀቁ ማለት ነው። ለዚህም አላ ሐስፊ ሙዳፍ ነው ይሄ ሐዲስ የተወራው ይላሉ። አለዚ የተኸላ ማለት ተኸሊ ለዚ የተኸላ ፊ ጠሪቅ ናሲ አው ፊ ዚልህም። አንደኛው ተራጋሚ ማን ነው? በሰዎች መንገድ ላይ ሰገራ የሚወጣ ሰው ተግባር እና አው ፊ ዚልህም፣ ሁለተኛ ደግሞ ሰዎች ጥላ ላይ ሰገራ የሚወጣ ሰውዬ ተግባር። እነዚህ ሁለቱ ተራጋሚዎች ናቸው። ያው ማለትም እነዛ ሰገራዎቹ ይራገማሉ ማለት አይደለም። ምንድነው የእርግማን ሰበብ ስለሚሆኑ በዚህ አይነት መልኩ ነው ረሱላችን ዓለይሂ ሰላቱ ወሰላም በግልጽ መናገር እየቻሉ እንዲህ አድርገው የገለጹት በጣም በላጋና ትልቅ መልእክት እንዲያስተላልፍ ነው እንዲህ ያደረጉት እና እነዚህን ነገሮች ራቁ ብለዋል። ምንድነው ሰገራ ሽንት፣ በተለይ ሽንት ይብሳል። ሰገራው ላይ ያው ለጊዜው እንትን ስለሚል ነው እንጂ ሽንቱም በጣም ነው ሰዎችን አዛ የሚያደርገው። አጋጣሚ የእሱን ቢናገሩም ሰዎች መንገድ ላይ እንደዚሁ በጥላቸውም እነዚህን ጉዳዮቻችን መፈጸም እንደሌለብን አንደኛው ስርዓት ይህም እንደሆነ ነው ይህ ሐዲስ የሚያስረዳን። ሐዲሱ የሙስሊም ሐዲስ ነው። ወዛደ አቡ ዳውድ አን ሙዓዝን ረዲየላሁ ዐንሁ። ይህኛው ሐዲስ የሙስሊሙ ሐዲስ በአቡ ሁረይራ የተወራ ቢሆንም በአቡ ዳውድ ላይ የሆነ እንደሆነ ሙዓዝ ብኑ ጀበል ባወሩት ሐዲስ ወልመዋሪድ የሚል ጨምረዋል። ባይሆን ለፍዙ እንዲህ አይደለም፣ እተቁል ላዒነይን በሚል ሳይሆን ወለፍዙሁ እተቁል መላዒነ ሰላሳ የሚል ነው። ሶስትን ለእርግማን ምክንያት የሚሆኑ ነገሮችን ፍሩና ተጠንቀቁ ካሉ በኋላ አልበራዘ ፊል መዋሪዲ ወቃሪዓቲ ጠሪቂ ወዚል ብለው ነው። በራዝ ማለት ያው ተኸሊ እንዳልነው ነው። ሰገራ አንደኛው ሰገራ መውጣትን ራቁ አሉ። ፊል መዋሪድ ውሃ መውረጃና መሄጃ መንገድ ላይ፣ ወቃሪዓቲ ጠሪቅ እንደዚሁ አውራ መንገድ ወይም ትልቅ መንገድ ላይ ሰዎች የሚመላለሱበት ሆነ መንገድ ላይ እሱ ላይ ሰገራ መውጣትንና ወዚል ሰዎች የሚያርፉበት የሚወያዩበት ጥላ ለኸይር ከሆነ፣ ለመጥፎ ከሆነ እንኳን እሱን ሌላም ማድረግ ያን ነገር እንዲያቆሙ ለማድረግ የተለያዩ ነገሮችን ልንጠቀም እንችላለን። አሁን ይሄ ወዚል ማለት ሰዎች ጥላ፣ ሰዎች የሚያርፉበት ጥላ ላይ ሰገራ መውጣትን ራቁ፣ ሶስትን መላዒነ ሰላሳ ለእርግማን ምክንያት የሚሆኑ ነገሮችን ራቁ ሲሉ በዚህ አይነት መልኩ ነው የአቡ ዳውድ። ወሊአሕመድ አን ኢብኒ ዓባስ ረዲየላሁ ተዓላ አንሁማ ምንድን ነው ለአሕመድ ከዓብዱላህ ብኑ ዓባስ በተወራ ሐዲስ አው ነቅዒ ማ ወፊህማ ዱዓፍ፣ ሁለቱም መስመር አቡ ዳውድም ሆነ እዚህ በአሕመድ መስመር ላይ ድክመት አለ፣ ደካማ ሰው አለ መስመር ላይ ነው የሚሉት። ዞሮ ዞሮ ያ የሙስሊሙ ሐዲስ ስላለ ለመስራት ምንም የሚከለክለን ነገር የለንም። ምንድነው ይሄ የአሁኑ የአሕመድ ዘገባ አው ነቅዒ ማ፣ ነቅዑ ማ ማለት ይሄ ሀሮዬ የሚባል ቆላማ አካባቢዎች ላይ በክረምት ውሃ ወርዶ ድልዳላና ረባዳ የሆነ ቦታ ላይ ዙሪያውን ከፍታ ይኖርና እዛ ላይ ውሃ ተጠራቅሞ ኮትሮላቸው አመቱን ሙሉ የሚጠቀሙበት አጋጣሚ አለ። ያ ነቅዕ ይባላል። ያ ውሃ ማጠራቀሚያ እንደ ታንከር ሆኖ አፈር ላይና መሬት ላይ ውሃ እንዲኮትርላቸው እንዲይዝላቸው የሚያደርጉት ስፍራ አለ። እዛ ላይ ወይም እዛ ላይ ብለው ነው የገለጹት የሚል ነው የአሕመድ ዘገባ የሚሆነው። ዞሮ ዞሮ በዚህም መስመር ድክመት አለው ነው። እንግዲህ እንኳን እዛ ውሃው ማጠራቀሚያና ሀሮየው ላይ ቃሪዓቱ ጦሪቅ መዋሪዲን ብለውናል በአቡ ዳውዱ ዘገባ። መዋሪድ የሚለው አንድ ውሃው የሚሄድባት ቦይ እዛ ላይ ማለት ነው፣ ወይም ወደ ውሃ መሄጃ መስመር ላይ ለምን ከዚያ በጫማ በተለያየ ነገር ተነካክቶ እዛ ውሃውም ዘንድ ስለሚደርስ ያ ማለት ነው መዋሪድ ማለትም ድረስ ያሉ አሉ። እንዲያለ ብንወስደው መዋሪድ በዚህኛው እሕቲማል ብንወስደው ራሱ እንኳን እዛ ውሃው ነቅዖ ላይ እና ሀሮየው ላይ እንደማይቻል ነውና ይህንንም መራቅ እንዳለብን ነው አስጠንቅቀዋል ነው የሚሉን። ወአኽረጀ ጦበራንዩ ነህይ አን ቀዳኢ ልሓጀቲ ተሕተ አልአሽጃር ልሙስሚረቲ ወضፈት ነህሪ ልጃሪ ሚን ሐዲስ ኢብኒ ዑመር ቢሰነድን ضዒፍ። ሌላ ጦበራኒ አውርተዋል። ምንን ተቃውሞ አውርተዋል። አን ቀዳኢ ልሓጀቲ ተሕተ አልአሽጃር ልሙስሚራ የሚያፈሩ ዛፎች ስር ሰገራ መውጣትን ጉዳይን የሰው ልጆች ጉዳያቸው መፈጸምን ከልክለዋል። ወضፈት ነህሪ ልጃሪ እንደዚሁ ፈሳሽ የሆነ ጅረትና ወንዝ ዳርም ላይ መጠቀምን ከልክለዋል። ባይሆን ሚን ሐዲስ ኢብኒ ዑመር ቢሰነድን ضዒፍ ደካማ የሆነ መስመር ቢሆንም በዓብዱላህ ብኑ ዑመር ሐዲስ ጦበራንይም ዘግበዋል ነው። እኒህም የቅድሞቹ እዛ በሙስሊሙም ሪዋያ በሁሉም ተደጋግፈው እነዚህን ነገሮች መራቅ ነው መቻል ያለብን። ምናልባት እውነቱንና ግልጹን ቢሰነድን ضዒፍ ወፊሂማ ضዕፍ እያሉ መናገራቸው እውነቱንና ትክክለኛውን የሐዲሱን መስመር ለማስገንዘብ እንጂ አይ ደካማ ነውና በዚህ አንሰራበትም እንድንል አይደለም። ይህን ያደረጉት እውነቱን ለመናገር ስለሆነ ነው። وعن جابر رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا تغوط الرجلان فليتوارى كل واحد منهما عن صاحبه ولا يتحدث فإن الله يمقت على ذلك. رواه أحمد وصححه ابن السكن وابن القطان وهو معلول. ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ምን ይሉናል? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል ይላሉ። ኢዛ ተገወጠ ረጁላኒ ፈልየተዋረ ኩሉ ዋሒድን ሚንሁማ ዐን ሷሒቢህ። ሁለት ሰዎች ሰገራ በሚወጡበት ጊዜ ከሁለቱም ጓደኛማዎች አንዱ ካንዱ ይሰተርና ይደበቅ፣ አንዱ አንዱን የሚያይበት ቦታ ላይ እንዳይቀመጥ አሉ። ወላ የተሐደሳ ሁለተኛም እንዳያወሩም፣ ምናልባት አንዱ class አንዱ ሽንት ቤት ውስጥ አንደኛው አንደኛው እዛ ሆኖ የሚያወሩ ሰዎችም አሉ። እንደዛ ቢሰተሩና ባይተያዩ እንኳ ወሬም ቢሆን እንዳያወሩ አሉ። ለምን? فإن الله يمقت على ذلك፣ አላህ በዚህ ነገር ላይ ይቆጣል። አላህ የማይወደውና የሚጠላው ስራ ነውና ይህን ነገር እንዲያደርጉ አሉ። ሁለት ሰዎች በአንድ ላይ በሚሄዱበት ጊዜ ከዚያም በላይ ይሁን፣ ዞሮ ዞሮ አንድ ሰው አንድ ሰው ጋር ነው፣ ሌላ ጋር ነው ማውራት የሚችለውና ይህን ነገር ማድረግ የለባቸውም ነው። መቅት ብሎ ማለት هو أشد البغض፣ ኃይለኛ የሆነ ጥላቻ ማለት ነው እና አላህ በጣም የሚጠላው ነገር ነውና ይህን ማድረግ የለባቸውም ነው። እዚህ ላይ እንግዲህ የሀገራችን ብዙ ግንዛቤውም ስለሌለን ይህን ነገር በቃ በሚገባ ልክ ህጋዊ ሆነው ምንም ነገር ሳይሸማቀቁ የሚያደርጉት በርካታ፣ በተለይ ሙስሊም ተብለውም ድረስ ይህን የሚያደርጉት አሉ እና መጠንቀቅ መቻል አለብን ነው። አላህ የማይወደው ስራ ነው እያሉ ነው። ሐዲሱን አሕመድ ዘግበውታል። እብኑ ሰከን ሶሒህ፣ እብኑ ሰከን እና እብኑ ቀጧን፣ የሕያ እብኑ ቀጧን ይባላሉ። ሁለታቸውም من أهل الجرح والتعديل ናቸው። ሶሒህ እያሉት ነው። وهو معلول፣ ሐዲሱ ግን ልክ እንዲያሳለፍ ነው በጥናት የተደረሰበት ድብቅ የሆነ ችግር ተገኝቶበታል ነው የሚሉት። ሰምተዋል አልሰሙም የሚል ዐክሪመቱ ልዕጅሊ عن يحيى ይዘዋል አልያዙም የሚል እንትን ስላለ ይሄ መሆኑ ነው እንዲህ የሚያጠያይቅና እርግጠኛ ያልተሆነበት ነገር ስላለ ይሄ ችግር ተገኝቶበታል ነው የሚሉት። ግን እነ እብኑል ቀጧና እነ እብኑ ሰከን ሐዲሱን ሶሒህ ያሉበት ሶሒህ ሊገይሪህ ሊሆን ይችላል። ሌላ ቡኻሪ ሙስሊም ላይ ለዚህ ሐዲስ የሚሆኑ ይህንን ይህ ሐዲስ ያስተላለፈውን ወይም የዚህን ሐዲስ ፍሬ ሀሳብ የሚደግፍ ነገር ስላለ በዛ ስለሚጠናከር ሊሆንም ይችላል። ዞሮ ዞሮ ይህን ነገር ማድረግ የለብንም የሚለውን ነው። አሁንም እዚህ ላይ ወሆ ማዕሉል ያሉት በጥናት የተደረሰበት ችግር እንዲያለ ጠቀሱ እንጂ ሐዲሱን እንዲያሰሩበት ማለት እንዳልሆነ አሁንም ልትረዱ ይገባል። وعن أبي قتادة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا يمسن أحدكم ذكره بيمينه وهو يبول ولا يتمسح من الخلاء بيمينه ولا يتنفس في الإناء، متفق عليه واللفظ لمسلم። አቡ ቀታዳ رضي الله تعالى عنه ምን ይላሉ? قال رسول الله صلى الله عليه وسلم: لا يمسن أحدكم ذكره بيمينه وهو يبول፣ አንደኛችሁ ማንም ይሁን ማን ሽንቱን በሚሸናበት ሰዓት ዘከሩን ወይም አውረቱን በቀኝ እጁ አይያዝ እና አይንካሉ፣ በግራ እጁ ነው መያዝ ያለበት። ولا يتمسح من الخلاء بيمينه፣ እንደዚሁ በቀኝ እጁም ሰገራ ከወጣ በኋላ አይበስ፣ በሶፍት በድንጋይ በጋዜጣም ይሁን በምንም አይበስ እያሉ ነው። ولا يتنفس في الإناء፣ እስቲንጃኡ ከሆነ ይመጣልናል፣ በግራ እጃችን ነው እንጂ የምናስተናጀውም ያው የምናጥበው በውሃ ከሆነ። ይሄ ደግሞ ولا يتمسح من الخلاء بيمينه ማለት በምናብስበት ጊዜ እስቲንጃ ልንለው እንችላለን። በቀኝ እጁ አይበስ። ولا يتنفس في الإناء፣ በእቃ ውስጥ በሚጠጣበት ጊዜ እቃውን ካፉ ላይ ሳያስወግድ እዛው እቃው ላይ እንደ ህፃናቶች እና ልጆች እንደሚያደርጉት እቃው ላይ እንዳላፉ መተንፈስ የለበትም፣ አይተንፍስ እያሉ ነው። ይሄ አብሮ ተያይዞ የተወራ ሐዲስ ነው። ከርዕሳችን ጋር ምንም ግንኙነት የለውም። ግን ሳይቀንሱ አንዲት ከሊማ ስለሆነች አብረው አምጥተውት ነው ሐፊዝ እብኑ ሐጀር። ሐዲሱን ቡኻሪ ሙስሊም ዘግበውታል። እንዳለ ቃል በቃል የሙስሊም ነው እያሉ ነው። واللفظ لمسلم ይሉናል። وعن سلمان رضي الله تعالى عنه قال: لقد نهانا رسول الله صلى الله عليه وسلم أن نستقبل القبلة لغائط أو بول። ሰልማን አልፋሪሲ رضي الله تعالى عنه ምን ይላሉ? በብዙ ነገር አክደውና ጠንክረው ነው ይህን መልእክት ያስተላለፉት። لقد نهانا رسول الله صلى الله عليه وسلم፣ የአላህ መልእክተኛ በእርግጥ ከልክለውናል ይላሉ። أن نستقبل القبلة لغائط أو بول، أي بغائط أو بول፣ በሰገራም ሆነ በሽንት ወይ ሰገራና ሽንት በምንጠቀምበት ጊዜ በዛ በወጩ በጋኢጡና በበውሉ ቂብላን መቅጣጨትን ከልክለውናል። أو أن نستنجي باليمين በቀኝ እጃችንም ማስተናጀትን ከልክለውናል። أو أن نستنجي بأقل من ثلاثة أحجار ከሶስት ድንጋይ በታች ባለም ማስተናጀትን ከልክለውናል። ሐታ ቦታው በአንድ በሁለት ቢጠራና ቢጸዳ እንኳ አንዳንድ ጊዜ ደረቅ ምናምን ከሆነ የተጸዳዳ ነው፣ በትንሽ ይጠራል። በአንድ በሁለቱ ሊጠራ ይችላል። ከሶስት ባነሰ እስቲንጃ ውሃ ማንጠቀም ከሆነ ማለት ነው፣ በሱ የምንብቃቃ ከሆነ ከልክለውና ይላሉ። أو أن نستنجي برجيع أو عظم رواه مسلم። ረጂዕ የከብቶች ጽዳጅ ነው። أو عظم በከብቶች ጽዳጅ ወይም በአጥንት ያው እና በአጥንት ማስተናጀትን ማለትም ያው ፊንጢጣችንን ማበስን ከልክለውናል። ይህም በጥብቅ ከልክለውናል ነው የሚሉት። እንግዲህ ከቅድሙም ሐዲሳችን ከዚህም የምንረዳው ምንድን ነው? ቀጣይ ሰባቱ የሚያወሩት ሐዲስ አለ። እሱም ጋራ በአንድ ላይ የምንረዳው ምንድን ነው? ሰገራ ወይም ሽንት በምንወጣበት ሰዓት በቀኝ እጃችን ዘከራችንን መያዝ እንደሌለብን ስንሸና፣ ሰገራ ከወጣን በኋላ በቀኝ እጃችን ማበስ እንደሌለብን፣ እንደዚሁም ወደ ቂብላ ዙረን ሰገራ ጀርባችንን ሰጥተን ኻሪጁ ወደ ቂብላ የሚቅጣጭ ከሆነ፣ ሽንት በምንሸናበት ሰዓት ደግሞ ፊት ለፊት ዙረን ሽንታችን ወደ ቂብላ የሚቅጣጭ ከሆነ፣ ወደ ጀርባችንን ሰጥተን ሽንታችንን ወደዚህ መሽናት፣ ፊት ለፊት ዙረን ደግሞ ሽንት የማይወጣን ከሆነ ወደዛ እንትን ማለቱ ችግር የለበትም። አሁን እዚህ በኻሪጁ በዛ በጋኢጡና በበውሉ ወደ ቂብላን ማቅጣጨትን ከልክለውናል እያሉ ነው። ሌላው ተጨማሪ ምንድን ነው? በሶስት ድንጋይ ወይም በሶስት ሶፍት እና ጋዜጣ ነው እንጂ ከዚያ በታች ባነሰ ማስተናጀት እንደማንችልም በጥብቅ ከልክለውናል ነው። በከብቶች ጽዳጅ ኩበት ነገር ሊሆን ይችላል። ሌላም በዚያም እንደዚሁ ከልክለውናል። በአጥንትም ነው የሚሉት። እንግዲህ እነዚህ ለምን እንደተከለከሉ አጥንቱና ረጅዑ ምክንያት የሚሆን ሌላ ሐዲስ ሊኖረን ይችላል። ቢሆንም ዞሮ ዞሮ አጥንት አያጠራም ነው፣ ቦታውን አያጸዳም። ምናልባት በለስላሳው ከሆነ ያው የመንቀልና ወይም የማስወገድ አቅም የለውም ነው፣ እዛው ያለቃልቅ ይሆናል እንጂ። ምናልባት በስለቱ ከሆነም ደግሞ እንደዚሁ ስለሚፈራና ስለሚቆርጠው አያስወግድም ነው ነጃሳውን እና አጥንት ተከልክሏል ነው። ሌላ ምክንያት አለ። እኛን የሙስሊሞቹን አጥንት ስጋ በልተን እንትን ካልነው በኋላ ለጅኖቹ እንዳለ ሙሉ ስጋ ይደረግላቸዋልና ያንን ኡማዎችህን በአጥንትና በከብቶቻችን ጽዳጅ እንዲያስተናጁና ሰገራቸውን እንዲያብሱ ንገርልን አድርግልን ብለዋቸው ያንንም መልእክት ያስተላለፉበት አጋጣሚ ስላለ ነው። እና በዚህ አይነት መልኩ እናየዋለን። በእነዚህ ነገሮች ማስተናጀትንም ተከልክለናል ነው የሚሉት። وللسبعة من حديث أبي أيوب رضي الله تعالى عنه፣ አቡ አዩብ አልአንሷሪ ያው መሽሁር ናቸው። በሳቸው በተወራ ሐዲስ ሰባቱም ዘንድ አለና ተረጋግጧል። لا تستقبلوا القبلة بغائط أو بول፣ ቂብላን አትቅጣጩ፣ ወደ ቂብላ አትዙሩ بغائط أو بول በሰገራም ሆነ በሽንት፣ ولا تستدبروهما ولا تستدبروها ጀርባንም ለቂብላ አትስጡ ሰገራ በምንወጣበት ሰዓት ማለት ነው። ولكن شرقوا أو غربوا፣ ነገር ግን ከነዚህ አቅጣጫዎች ውጭ ያለን አማራጭ ወደ ሸርቅና ወደ ገርብ መዞር ስለሆነ ነገር ግን ወደ ምስራቅና ወደ ምዕራብ ዙራችሁ ተጠቀሙ ነው የሚሉን። እንግዲህ ከዚህ ሐዲስ ሰባቱም የጠቀሱትና የዘገቡት ሐዲስ ነው። ዑለማዎቻችን ፉቃሃዎቻችን የሚሉት አለ። ፀሐይና ጨረቃም ወዲያሉበት ዙሮ መጠቀም ክልክል ነው ይሉናል። እንግዲህ ብዙ ምናልባት ሐረጅ እንዳይሆን ያስፈራል። እዚህ አሁን ወላኪን ሸሪቁ አው ገሪቡ ምናልባት ሲወጡና ሲገቡ ካልሆነ በስተቀር ፀሐይና ጨረቃ ወደ ምስራቅና ወደ ምዕራብ ዙሩ የሚል እንዲህ ልቅም ያደረገና ግልጽ ያደረገ ነጥብ ቃል ኑሮት ቢሆን በጣም ጥሩ ነበር።
ዞሮ ዞሮ ዑለማዎቻችን እዛ ምክንያት ያቀረቡት ሐዲስ አይደለም። እርግጥ ሊአነሁማ አየታኒ ሚን አያቲላሂ ልኩብራ እያሉ ትልቅ የአላህ ተአምርና ምልክት ናቸውና ወደ እነሱም አትዙሩ ብለዋል። እንግዲህ መቼም አማራጭ ካገኘን ወደ ሌላ መዞር ከቻል ብንጠነቀቀውና ብንርቀው አኢማዎቻችንን እንትን ብንል ጥሩ ነው። እንደ ዛሂሩ እንደዚህ ሐዲስ ዛሂር ከሆነም ወደ ምስራቅና ወደ ምዕራቡ የመዞር መብት እንዳለንም ያስረዳናል። ሌላው እናታችን አይሻ ረዲየላሁ ተዓላ አንሃ ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል መን አተል ጋኢጦ ፈልየስተቲር ረዋሁ አቡ ዳውድ። እንዲያለ በለፍዛቸው ምን ብለዋል? ረሱሉ ዐለይሂ ሰላቱ ወሰላም ያ በተግባር ነበር። አልሙጊረቱ ብኑ ሹዕባ ከኔ እስከሚርቁና እስከሚደበቁ ድረስ ሄዱ ነበር ያሉት። እዚህ ደግሞ እናታችን አይሻ በቃላቸውም መን አተል ጋኢጦ ፈልየስተቲር፣ ሰገራ ለመውጣት የሚሄድ ሰው ከሰዎች ይደበቅና ይሰተር ብለዋል ነው የሚሉት። ሐዲሱን አቡ ዳውድ ዘግበውታል። ሐዲሱም ምንም የተባለበት እና ችግር የለበትም ነው የሚያስይዘው። ወዐንሃ አሁንም እናታችን አይሻ ረዲየላሁ ተዓላ አንሃ ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ኢዛ ኸረጀ ሚነል ጋኢጥ ቃል፣ ነቢዩ ዓለይሂ ሰላቱ ወሰላም ከሽንት ቤት በሚወጡበት ጊዜ ይሉ ነበር ይላሉ፣ ጉፍራነክ። አኽረጀሁ ልኸምሰቱ ወሰሐሐሁ አቡ ሐቲሚን ወልሐኪም። ሐዲሱን አሕመድን ጨምሮ ሱነኑል አርበዓ አውርተውታል። አቡ ሐቲምና ሐኪም ሶሒህ ብለውታል። እንግዲህ ከሽንት ቤት ሲወጡ ጉፍራነክ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ይሄ በአንድ ቃል ነው ሪዋያው። ሌላ ቦታ ላይ ጉፍራነከ ጉፍራነከ ጉፍራነክ አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒ የሚልም ሪዋያና ዱዓ ያለበት ለአላህ ሹክር የመለሱበትም ዱዓ ያለበት አለ። ይህም መጠቀም መቻል አለብን። ምንድን ነው ጉፍራነክ የሚለው መልእክት? ያው እናውቀዋለን። ጉፍራነክ ማለት የሚለው ቃሉ ትርጉሙ አጥሉቡ መግፊረተክ ወይም አጥሉቡ ጉፍራነክ፣ ከአንተ ምህረትን እፈልጋለሁ ማረኝ እንደ ማለት ነው። ታዲያ ምንድን ነው ከሽንት ቤት ሲወጡ ይህን ማለት ለምን አስፈለገ? ለምንድን ነው ያሉት የሚል ሐሳብ ያው ከተነሳ ግልጽና ሁላችንም የምናውቀው ነገር ነው። ከሽንት ቤት ሲወጣ ይህንን ምህረት መጠየቃቸው አንድ የሰው ልጅ ምግብ ይመገባል፣ ይጠጣል። ከዚያ ስጋ የሚሆነውም ደም የሚሆነውም ከሆነ በኋላ የሚወጣው ነገር በሰላማዊ መንገድ አንዲትም ሳንቸገር አንድ ሰዓት እንኳን ሳንስተጓጎል ከወጣ ይሄ ትልቅ የአላህ ውለታና ኒዕማ ጸጋ ስለሆነ ይህንን ውለታህን አልመለስኩም ለዋልክልኝ ውለታ ትዝም አይለንም። በነገራችን ላይ ሁላችንም እንደምናውቀው ዱዓውን እንኳን አይደለም ማስታወስ ቀድሞ ምንም ውለታ የዋለልንም አይመስለንም። ምናልባት ወደ ጤና ጣቢያና ወደ ሐኪም ቤት ሂደን ሽንታቸው አልወጣላቸው ብሎ የሚሰቃዩ ሰዎች ስናይ ካልሆነ በስተቀር ትዝ አይለንም ትልቅ ውለታ እንደሚውልልን። ያንን ውለታ ሽኩር አላደረስኩምና ምህረትህን ካንተ ፈልጋለሁ ማለት ነው። ወይም በዚያ ሽንት ቤት ላይ በሚሆንበት ሰዓት አንድ ሰው ከዚክር አላህ አላህን ከማስታወስና ከማወደስ በምላስ ማለት ነው ስለሚቆጠብ ከዚያ ከዚክርህ ዘንግቻለሁና ምህረት ጠይቃለሁ ማለት ነው። ምክንያቱ ይሄ ነው ብለዋል ዑለማዎቻችን ኢንሻአላህ። እና በዚህ ምክንያት ነው ጉፍራነክ የሚሉት። ሌላውንም ያን ተጨማሪውንም ዱዓ መርሳት የለብንም። ለዚህም ነው አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ፣ ያ ለዚያ ለአላህ ምስጋና ይገባው ከኔ ላይ ቆሻሻ ላስወገደልኝ እና ወዓፋኒ ጤና ዓፊያ ያደረገኝ። ሁላችንም እናውቀዋለን። አንድ ሰዓት ቆጠር ያደረግን ጊዜ እንዴት እንደሚያሰቃየን እንኳን በሽታ ሆኖ ያንን ዓፊያ ከዚያ በሽታ ነውና ከቀረ ከዚያ ዓፊያና ሰላም ያደረገ ጌታ ላደረገኝ ለአላህ ምስጋና ይገባው ይሉ ነበር ነው። ተጠቃሚዎች አላህ አድርገን። وعن ابن مسعود رضي الله تعالى عنه قال أتى النبي صلى الله عليه وسلم الغائط። ዓብዱላህ ብኑ መስዑድ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ወደ ሽንት ቤት ሄዱ። فأمرني أن آتيه بثلاثة أحجار። አጋጣሚ እዚህ ላይ ኻዲያሙ ዓብዱላህ ብኑ መስዑድ አጋጥሟቸዋል። እሳቸው ነበሩና ወደ ሽንት ቤት ሲሄዱ ሶስት ድንጋዮች እንዲያመጣላቸው አዘዙኝ አሉ። ወደ የተቀመጡበት አካባቢ ማለት ነው። فوجدت حجرين ولم أجد ثالثا፣ ثلاثا ይላል፣ لعله ثالثا፣ ሌላም ኑስኻ ስላለ ثالثا ነው። ሶስተኛ ሳላገኝ ቀረሁና فأتيته بروثة፣ በዛ በአንዷ ባላገኘኋት ድንጋይ ልውጫ የአህያ ፋንድያ ይዤላቸው ሁለቱን ድንጋዮች ጋራ ይዤላቸው ሄድኩ። فأخذهما وألقى الروثة፣ ድንጋዮቹን ያዙና ረውሰዋን ፋንድያዋን ጣሏት አሉ። وقال إنها ركس أي نجس፣ እሷ እኮ ይቺ የአህያ ፋንድያ ነጃሳ ነች፣ እንኳን ጽዳጇ ራሷም አህያም ነጃሳ ናት የሚል ነው። ባቡ ነጃሳ ላይ ያየ ነው ማለት ነው ብለው አሉኝ። أخرجه البخاري። ይህ እንዲህ እንዳለ የቡኻሪ ዘገባ ነው፣ እርግጥ ነው። እና አሁን እዚህ ላይ ብናቆመው ሐፊዝ ብኑ ሐጀር فجزاه الله عن خدمة الإسلام والمسلمين አላህ ኸይረል ጀዛ ይጀዛቸውና ይህን ቡኻሪ የቀራ ሰው እዚህ ብቻ ላይ ወይም ይህን ሐዲስ ብቻ በማየት ከዚህ ሐዲስ ብዙ መልእክትን አይጠቀምለትም ወይም በሚገባ የሐዲሱን መልእክት አያገኘውም። ለምን? አሁን ያዘዙት ትእዛዛቸው ሶስት ነበር። ግን ድንጋይ ሶስተኛ ድንጋይ ሲያጡ የአህያ ፋንድያ ይዘው ሄዱ። ሁለቱን ድንጋዮች ተቀበሉኝና እሷን ጣሏት ነጃሳ ናት ብለው እና በሁለቱ ብቻ እንዲያስተናጁ ነው የሚመስለው የቡኻሪዩ ዘገባ ማለት ነው። ምን አሉን ሐፊዛችን? وزاد أحمد والدارقطني ائتني بغيرها። እንዲህ ፋንድያዋን ጥለው ሁለቱን ተቀብለው ብቻ አይደለም ዝም ያሏቸው ዓብዱላህ ብን መስዑድን። አሁንም ልክ ያው ገባህበት ገብተህ ፈልገህም ቢሆን አሁንም ድጋሜ ሌላ ሶስተኛ ድንጋይ አምጣልኝ ብለዋቸዋል። ለምን? ከኋላ ቅርብ ነው ሐዲሱን ያሳለፍ ነው። وأن نستنجي بأقل من ثلاثة أحجار፣ በጥብቅ ከልክለውናል ነው ያሉት በዚህ ሐዲሳቸው ማለት ነው። እና እዚህም ላይ ائتني بغيرها ብለዋቸዋል እንጂ ባካችሁ ሁለቱን ድንጋዮች ብቻ ተቀበለው በሳቸው አስተናግደው ፋንድያዋን አይደለም የጣሉትና ከሶስት በታች ባለ ማስተናጀት ይቻላል የሚል ምንድን ነው የአሕመድና ዳረቁጥኒ ዘገባ ላይ ائتني بغيرها የሚል ተጨማሪ ያለ ነው እዛ ያሳለፉ ጋር። እና ከሶስት በታች የፈለገ ቢሆን እዛኛውም ላይ لقد نهانا ነው ያሉንና እነ ሰልማኑ ፋሪሲ ይህም ብለው ነው ያስተላለፉት። እዚህም ቢሆን ائتني بغيرها የምትለውን አትርሷት ለማለት ነው። ከሶስት በታች ባለ ማስተናጀት በፍጹም አይቻልም ነው ይሄ ሐዲስ የሚያስይዘን። ይህንን ይመስላል። አሁንም ይሄ ርዕሳችን ገና ነው። ሽንት ቤት በምንጠቀምበት ሰዓት ያሉት ስርዓቶች እነዚሁ ብቻ አይደሉም። ሌላ በጣም አስፈላጊና ዋና አንገብጋቢ የሆኑ ነጥቦችም ይኖሩናልና በቀጣዮቹ ሐዲሶቻችን የምናያቸው ይሆናል። ለዛሬ እዚሁ ላይ እናሳርፈዋለን። የነገ ሰው ወይም በሌላ ፕሮግራም የምንገናኝ አላህ አድርገን።